አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትር አብይ አህመድ ለሚመጣ ጦርነት አየር ኃይላችን እየተዘጋጀ ነው ሲሉ ተናግሯል። ፊልድ ማርሻል ብርሃኑ ጁላ ደግሞም በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ ተደምጧል። ዝርዝሩ ተዘጋጅቷል። የብልጽግናው መንግስት ከፍተኛ ባለስልጣናት ስንብት በቅርቡም የሚቀጥል ስለመሆኑ ተነገርም። በሌላ በኩል የብሔራዊ ባንክ ገዢው ማሞ ምህረቱን ማን ይተካዋል የሚለው ጉዳይ መነጋገሪያ ሆኗል። የአገዛዙ ሹማምንት ሽሽትም ቀጥሏል። ከምንጮቻችን የተገኘው መረጃ ይቀርባል። ኢትዮጵያውያን እንኳን ደስ አላችሁ በተባሉበት የወደብ ስምምነቱ ያሸነፈችው ሶማሊያ ናት ሲሉ ፈራሚው ፕሬዝደንት ተናገሩ። አብይ ሊያስከትል የሚችለውን ችግር ያልተረዳ ወይንም የሚያቃልል ሲሉም ፈርጀዋል። ይህንንም ይዘናል። ለህዳሴው ግድብ ከ230 ቢሊዮን ብር በላይ ገንዘብ አውጥቻለሁ አለ መንግስት። የግድቡ ስራ አስኪያጅ ደግሞ ህዳሴ ሲጀመር በ3 ዓመት የዘገየው በሳሊኒ ጥያቄ ነው ሲሉ ተናግሯል። ይህንንም አዘጋጅተናል። 40 የጭነት መኪና አሽከርካሪዎች ሲገደሉ ከ200 የሚልቁ መጎዳታቸው ተሰማም። ይህ የሆነው በአንድ ዓመት ከ6 ወር ጊዜ ውስጥ ብቻ ነው። እንመለከተዋለን። በትግራይና አማራ ክልል አዋሳኝ አካባቢዎች ድርቅ በርካቶች ለሞት እየዳረገ ነው። በአማራ ክልል ሰሜን ጎንደር በአንድ ወረዳ ብቻም በዓመታት ውስጥ ከ50 ሺህ በላይ እንስሳት ለህልፈተ ሕይወት ተዳርገዋል ተብሏል። ሌላኛው መረጃችን ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡላቸውን ሀሳብ ውድቅ አደረጉም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ አውሮፕላኖችን መትተው ለመጣል ዝተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ለሚመጣ ጦርነት አየር ኃይላችን እየተዘጋጀ ነው ሲሉ ተናግሯል። ፊልድ ማርሻል ብርሃኑ ጁላ ደግሞ የባህር ኃይል አባላትን ሰብስበው በማንኛውም ጊዜ የባህር ሰፈራችሁን ለመያዝ ተዘጋጁ ሲሉ ተደምጧል። ጦርነት፣ ዝግጅት፣ አጥፍቶ መጥፋት፣ መደምሰስ፣ ማፍረስ ከብልጽግናው መዝገበ ቃላት የማይጠፉ ናቸው። ሀገሩን የጦርነት ዜጎችን ደግሞ ነፍጥ አንጋች ያደረገው ብልጽግናና መሪዎቹ ሰሞንኛ እንቅስቃሴዎችና ቅስቀሳዎች ደግሞ በዚሁ መንገድ የመቀጠሉ እቅድ ማሳያ ተደርገው ተወስዷል። ስምሪት የተሰጣቸው ወታደራዊ አዛዦች ለይስሙላም ቢሆን በሰላማዊ መንገድ የሚለውን የቀደመ ንግግር ተሻግረው በኃይል ባህር በር እንገባለን ሲሉ ተደምጧል። ሲነካኩኝ ይብስብኛል የሚል ሽለላና ፉከራን ከህዳሴው ግድብ ሆነው ሲያሰሙ የተደመጡት የሀገሪቱ መሪዎችም ትናንት ወታደራዊ አዛዦቻቸውን ሰብስበው ተደረገ ያሉትን ንግግር አጣቅሰው የዛን ዛቻ ቀጣይ ክፍል አቅርበዋል። ዛሬ ደግሞ ጠቅላይ ሚኒስትሩና ፊልድ ማርሻሉን ጨምሮም በተለያዩ ስፍራዎች ወታደራዊ ትርኢቶች ሲታዩ ነው የዋሉት። ባልታወጀ የአስቸኳይ ጊዜ አዋጅ በኮማንድ ፖስት ሀገሪቱን ለመምራት የሚሞክሩት ያገዛዙ ሰዎች ለዓመታት ደጋግመው ያሰሙት ነገር አታሸንፉንም የሚል ቢሆንም በእነዚሁ ዓመታት ግን አንድም ጦርነት ሳያሸንፉ በድሃ የኢትዮጵያ ልጆች ስብስብ በሆነው በሰራዊቱ መስዋዕትነት በስልጣናቸው ቀጥሏል። ዛሬም መስዋዕትነት ክፈሉ የሚል መልእክትን ሲያስተላልፉ ውሏል። ለሀገር በሚከፈል መስዋዕትነትና ከራስ ዜጋ ጋር እየተዋጉ የሚከፈል አላስፈላጊ መስዋዕትነት መካከል ድንበርን የማያውቁት ባለስልጣኑ እነርሱ በየከተሞቹ ድግስ አዘጋጅተው ወታደሮቻቸው ደግሞ በገጠር አካባቢዎች ለስልጣናቸው መጠበቅ ይዋጋሉ። የሆነ ሆኖ ዛሬ ወደ ኢትዮጵያ አየር ኃይል ግቢ የተጓዙት ጠቅላይ ሚኒስትር አብይ አህመድ ጦርነት አንፈልግም የሚል ንግግር አድርጓል። በእርግጥ ይህ ንግግር አዲስም ባይሆን ከጎረቤት ሀገራት ጋር አንድም ጥይት አልተታኮስኩም የሚል ስርዓት እንደመሆኑ ጦርነት ፈልጎ ከ5 ዓመት በላይ ሚሊዮን ገዳይ ጦርነቶችን እያደረገ ያለውና የሚፈልገው የኢትዮጵያ ሕዝብ ነው ማለት ነው የሚል ጥያቄ መነሳቱም ለዚህ ይሆናል። ጠቅላይ ሚኒስትሩ ጦርነት አልፈልግም የሚል ንግግር የሚያደርጉት አጥፍቶ ጠፊ ድሮን አዘጋጅተናል፣ 1000 ዓመት ብትዋጉም አታሸንፉኝም፣ አስፈላጊ ከሆነ 10ና 20 ቢሊዮን ዶላር አውጥቼም ካፒታል ፕሮጀክቶችን አቁሜ ወዘተ ዋጋቸዋለሁ ሲሉ ከሰነበቱ በኋላ ነው። የብልጽግናው መሪ ጦርነት አንፈልግም ከሚለው ንግግራቸው አስከትለው ግን የአየር ኃይሉን ዝግጅት ሲያወድሱ ተስተውሏል። ጦርነት የግድ ከመጣብን የጦርነት ወሳኝ አቅም የሆነው አየር ኃይሉ ራሱን በቴክኖሎጂ አዘጋጅቷል፣ ይዘጋጅም ሲሉ ነው የተደመጡት። የዚህ ጦረኛ አገዛዝ የጦር መሪ የሆኑት ፊልድ ማርሻል ብርሃኑ ጁላም ቢያንስ በሶስት ስፍራዎች ላይ ተገኝተው ዝግጅት ላይ ነን የሚል መልእክት አስተላልፏል። በቀዳሚነት የባህር ኃይሉን የስልጠና ማዕከል አዘጋጅተናል፣ መርቀናል ያሉበት ነው። የባህር ኃይል አመራርና አባላት ከ33 ዓመታት በኋላም ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ፣ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሆኑ የሚል ንግግር አድርገዋል። ከዚህ በተጨማሪም የሌትናንት ጀነራል ሹማ አብደታው የልዩ ዘመቻዎች መምሪያ እዝ ተዘጋጅቷል ያሉበትም ይገኝበታል። የብልጽግናው መንግስት ከፍተኛ ባለስልጣናት ስንብት በቅርቡም የሚቀጥል መሆኑ ተነገርም። በሌላ በኩል የብሔራዊ ባንክ ገዢው ማሞ ምህረቱን ጨምሮ ማን ይተካል የሚለው ጉዳይ መነጋገሪያ ሆኗል። የአገዛዙ ሹማምንት ሽሽት ቀጥሏል። አንዳንዶቹ ከአዛዣቸው ጋር ባለመግባባት ተባረው፣ ሌሎች በአቅም ማነስ፣ የቀሩት ደግሞ በፈቃዳቸው እየለቀቁ ናቸው። ከሰሞኑ ከቃል አቀባይነት ተነስተው በጅቡቲ አምባሳደር ተደርገው እንደተመደቡ የተነገረላቸውና ለስንብታቸው መውጫም የስድብ ቃላትን አጅበው የጻፉት ለገሰ ቱሉ እንዲሁም የሀገሪቱን የኢኮኖሚ ሉዓላዊነት በመሸጥ ሂደት ውስጥ የድርሻቸውን ተወጥተው ከጠቅላይ ሚኒስትሩ ጋር በፈጠሩት አለመግባባት የተሰናበቱት ማሞ ምህረቱ መነጋገሪያ ሆነው ነበር። አሁንም ስንብትና የባለስልጣናቱ የመባረር ሂደት በቅርቡም የሚቀጥል ነው ሲሉ የሚገልጹት የጠቅላይ ሚኒስትር ጽህፈት ቤት ባልደረቦች በቃን ያሉና ጠቅላይ ሚኒስትሩ በቃችሁ ያሏቸው ባለስልጣናት እንዳሉ ነግረውናል። ከነዚህ መካከል የትራንስፖርት ሚኒስትሩ አለሙ ስሜ እንደሚጠቀሱ ያነሳሉ። እኒህ ሹም በነዳጅ የሚመጡ መኪኖችን መቀነሳችንን ተከትሎም ሰዎች በፈረስና በጋሪ መጠቀም ጀምሯል ብለው እንደ ስኬት ያነሱበት ንግግራቸው አነጋጋሪ ነበርም። በቅርቡ ስንብታቸው ሊሰማ ይችላል በሚል የኢትዮ ፎረም የጽህፈት ቤቱ ምንጮች ካስቀመጧቸው ሰዎች መካከልም ተካተዋል። ሌላኛዋ ሚኒስትር ደግሞ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። እኒህ ሚኒስትር ጠቅላይ ሚኒስትሩ በተለያየ ቦታ አዘዋውረው የተገለገሉባቸው፣ ሲያሻቸውም ወደ አቡዳቢ ወስደው ያንበረከኳቸው እንደሆነ የሚታወቁ ሲሆን አሁን ደግሞ ሚሊዮኖችን እየቆጠሩ የሀገሪቱን ወጣት ስራ በስራ አደረግ ነው ሲሉ ነው የሚታወሱት። የጠቅላይ ሚኒስትር ጽህፈት ቤት ምንጮች በቅርቡ ስንብታቸው ከሚሰሙ ሹማምንት ተርታ ይሆናሉ በሚል የገለጿቸው ሌላኛዋ ሹምም ሆኗል። ገና በጭምጭምታ ደረጃ ያሉ በሚል የገንዘብ ሚኒስቴርን ጨምሮ ለውጦች ይደረጋሉ ተብሎ እንደሚጠበቅም በማከል የእነዚህ እርምጃ መነሻዎች ከሹማምንቱም ከብልጽግናው ፕሬዝደንትን ፍላጎት የመነጨ ስለመሆኑ አንስተው ጥቂት የማይባሉ ሹማምንት መሰላቸት ውስጥ መግባታቸውን መደበቅ እየተሳናቸው መምጣቱን አብራርተዋል። በዋናነት ደግሞ እንዲህ እየሰራን በህዝቡ ዘንድ ተቀባይነት አጣን የሚለውን ያስቀምጣሉ። ይህ በእንዲህ እንዳለ በቅርቡ ከስልጣናቸው የተሰናበቱት የብሔራዊ ባንክ ገዢው ማሞ ምህረቱን ለመተካት እስካሁን ሶስት እጩዎች በቤተ መንግስቱ ሰዎች በኩል እየተወራባቸው ያለ ስለመሆኑ የብሔራዊ ባንክ ምንጮች ነግረውናል። በቀዳሚነት ሊተኩ ይችላሉ በሚል የተነሱት ደግሞ የወቅቱ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታየ ናቸው። የጠቅላይ ሚኒስትሩ ኢትዮጵያን ለምዕራባውያን የመሸጥ team አባል የሆኑት እኒህ ሹም ከሰሞኑ ከዳንጎቴ ጋር የማዳበሪያ ፋብሪካ ፊርማ ሲፈጽሙ ተስተውሎ ነበር። ተሰናባቹ ማሞ ምህረቱ ከዚህ ቀደም ወደ ብሔራዊ ባንክ ገዥነት ከመሸጋገራቸው አስቀድሞ የነበራቸው ኃላፊነት ነው። የቀድሞ የኢትዮጵያ ካፒታል ገበያም ባለስልጣን ዳይሬክተሩ ብሩክ ታየም ስማቸው በጉልህ አይነሳ እንጂም የሀገሪቱን ቋሚና ነባር ሀብቶችን የሸጡና የሀገሪቱን የምጣኔ ሀብት ፖሊሲ ለነ አይኤምኤፍ በመሸጥ ረገድም ግንባር ቀደሙ ሰው ናቸው የሚሉት የባንኩ ምንጮች የኢትዮ ቴሌኮምን ድርሻም ያሻሻጡት እሳቸው ስለመሆናቸውን ባብነት ያነሳሉ። በአሁኑ ወቅት የንግድ ባንክ ለሁለት እንዲከፈል አሊያም እንዲሸጥ ከፍተኛ ግፊት የሚያደርጉናም ከሌሎች ሹማምንት ጋር ጭምር እስካለመግባባት የደረሱ መሆናቸውን አንስተው በጠቅላይ ሚኒስትሩ ዘንድ ካላቸው ቅርበት በመነሳትም ወደ ብሔራዊ ባንክ ገዥነት ሊሾሟቸው ይችላል የሚል ቅድሚያ ግምት የቤተ መንግስቱ ወሬ ስለመሆኑም አብራርቷል። ሌሎች ጠቅላይ ሚኒስትሩ በዚህ የባንክ ገዥነት ስፍራ ሊመድቧቸው በአማራጭነት ይዘው ሲቢያቸውን እያስጠየቁባቸው ያሉት ደግሞ የፕላንና ልማት ሚኒስትሯ ፍጹም አሰፋናም የገንዘብ ሚኒስትር ዴኤታው ኢዮብ ተካሌ ስለመሆናቸው ጠቁሟል። ይሁን እንጂ እነዚህ ሹምሽሮች የሚደረጉበት ጊዜም ብልጽግና በቅርቡ ካዘጋጃቸው በርካታ ድግሶች አንጻር በውል ለማወቅ አስቸጋሪ ስለመሆኑም አክሏል። ኢትዮጵያውያን እንኳን ደስ አላችሁ በተባሉበት የወደብ ስምምነቱ ያሸነፈችው ሶማሊያ ናት ሲሉ ፈራሚው ፕሬዝደንት ተናገሩ። አብይ ሊያስከትል የሚችለውን ችግር ያልተረዳ ወይንም የሚያቃልል ነው ሲሉም ፈርጀዋል። ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት ከመንፈቅ አካባቢ በፊት ወደ አዲስ አበባ ጠርተው የወደብ ባለቤት ሆን ያሉበትን ስምምነት ያስፈረሟቸው የቀድሞ የሶማሊያው ፕሬዝደንት ሙሴ ቤሂ ናቸው ይህንን የተናገሩት። በእርግጥ እሳቸው ያን ስምምነት ተቃርቦ ለነበረው የምርጫ ቅስቀሳቸው ለመጠቀም ያደረጉት እንደነበር ሲገለጽ ቆይቷል። እንዲያም ሆኖ በአብዱላይ ኢሮ ተሸንፏል። አሁን ያ ደብዛው የጠፋን ከአብይ ጋር የተፈራረሙትን ስምምነት በተመለከተ ተናግሯል። የቀድሞ የሶማሊያ ፕሬዝደንት ሙሴ ቤሂ ኢትዮጵያና ሶማሌላንድ ከተፈራረሙት የባህር በር ስምምነት ጋር በተያያዘም በኢትዮጵያ፣ ሶማሌላንድና ሶማሊያ መካከል በተፈጠረው ውዝግብ ሶማሊያ አሸናፊ ሆናለች በማለት ከሶማሌላንድ ክሮኒክል የዜና አውታር ጋር ባደረጉት ቃለ ምልልስ መናገራቸው ተዘግቧል። ሶማሌላንድ በእርሳቸው የስልጣን ዘመን የባህር በር ስምምነቱን ተግባራዊ ለማድረግ ዝግጁ እንደነበረች የገለጹት ቤሄ ኢትዮጵያ ግን ስምምነቱን ተግባራዊ በማድረግ ረገድ ወደፊት መራመድ ሳትችል ቀርታለች በማለትም ገልጸውታል። ቤሄ እርሳቸውና ጠቅላይ ሚኒስትር አብይ ስምምነቱን ተከትሎ ሊከሰቱ የሚችሉ ውጫዊ ተጽዕኖችና መዘዞችን በወቅቱ አቅልለው እንዳዩቸውና በእቅዳቸውም ውስጥ እንዳላካትቷቸው ተናግሯል። ሙሴ ቤሂም ኢትዮጵያ ስምምነቱን ተግባራዊ ካደረገች የአፍሪካ ህብረት መቀመጫነቷን ልታጣ እንደምትችል ማስጠንቀቂያ ደርሷት እንደነበር መጠቆማቸውም በዘገባው ላይ ተመላክቷል። የአፍሪካ ህብረት፣ አረብ ሊግ እና የእስልምና ትብብር ድርጅት ከሶማሊያ ጎን መቆማቸውና በተለይም የአረብ ሀገራት ተጽዕኖ ስምምነቱ ተግባራዊ እንዳይሆን ማድረጉንም ቤሂ ተናግሯል። ለህዳሴው ግድብ ከ230 ቢሊዮን ብር በላይ ገንዘብ አውጥቻለሁ አለ መንግስት። የግድቡ ስራ አስኪያጅ ደግሞ ህዳሴ ሲጀመር በ3 ዓመት የዘገየው በሳሊኒ ጥያቄ ነው ሲሉ ተናግሯል። የህዳሴው ግድብ ሊመረቅ ጥቂት ቀናት በቀሩበት በዚህ ወቅት ተያይዘው የሚወጡ መረጃዎች አሁንም እያነጋገሩ ናቸው። የውሃና ኢነርጂ ሚኒስትሩ 15 ሺህ ሰው ሞተብን ብለው ከግድቡ ውሸት የሚል ምላሽ የተሰጠበት አንዱ ነው። ጠቅላይ ሚኒስትር አብይ አህመድ ግድቡ ሙሉ በሙሉ ተጠናቋል በሚሉበት በዚህ ወቅት እያመነጨ ያለው ኃይል 2350 አካባቢ ሜጋዋት መሆኑን የሚያመላክት አሃዝ ከስዊች ያርዱ መታየቱ ደግሞ ሌላኛው። የሆኖ ሆኖ የግድቡ የግንባታ ፍጥነት ጋር በተያያዘ የሚነሳው ደግሞ ከሰሞኑ ሌላ ጉዳይ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ሰሞን በ7 ዓመታት ውስጥ 65% የተሰራ ግድብን መረከባቸውን መናገራቸው ይታወቃል። የበርካቶች ጥያቄም ስለምን ግድቡ በ5 ዓመታት ይጠናቀቃል ተብሎ በ7 ዓመታት ውስጥ 65% ላይ ተገኘ የሚለው ነበርም። የወቅቱ የግድቡ ስራ አስኪያጅ ክፍሌ ሆሮም ከብዙ ምክንያቶች አንዱን አንስተው ሳሊኒ ገና ሲጀመር ልል ድንጋይ በማግኘቱ 3 ዓመት ድረስ እንደሚዘገይ ማሳወቁ ነው በማለት ያስታውሳሉ።
ኮንትራቱ ተፈርሞ ከጥቂት ወራት በኋላ የሲቪል ስራውን የወሰደው ኮንትራክተር በግድቡ መሰረት ላይ ልል ድንጋይ አጋጥሞኛል፣ ስለዚህ ይሄ ፕሮጀክት ወደ 3 ዓመት ሊጓተት ይችላል የሚል አቀረበ። በዚህ ምክንያትም ኮንትራቱ ከመጀመሪያው ተጀምሮ 2 ወር ባልሞላ ጊዜ ውስጥ በ3 ዓመት እንደሚራዘም ታስበዋል። ምክንያቱም ይሄን ልል ድንጋይ አውጥቼ መሰረቱን በኮንክሪት ለመሙላት ይሄን ያክል ጊዜ ይፈጃል አለ። እነኚህ ተደማምረው ረጅም ጊዜ ፈጀ።
በእንዲህ ያለው ሁነት ውስጥም ቢሆን ብልጽግና የተረከበውን ቀሪ 35% ከ7 ዓመት በበለጠ ጊዜ ማጠናቀቅ ሳይችል መቅረቱንም ልብ ይሏል። ይሁን እንጂ የኤሌክትሮ መካኒካል ስራው ልምድ ለሌለው ሜቴክ መሰጠቱ ከ450 ሚሊዮን ዩሮ በላይ ካሳ ስለመጠየቁ መሐንዲሱ ተናግሯል። ከዚህ የግድቡ ወጪ ጋር በተያያዘም ከመነሻው ከተያዘለት 80 ቢሊዮን ብር አካባቢ በጀት ተሻግሮ ለግድቡ በአጠቃላይ ከ230 ቢሊዮን ብር በላይ ወጪ መደረጉንም የብልጽግናው መንግስት ገልጿል። የግድቡ 65% ያለቀ ስራ በሚረከብበት ወቅት ወደ 100 ቢሊዮን ብር አካባቢ ወጪ ሆኖ እንደነበር በወቅቱ ይገለጹ የነበሩ ቁጥሮች ያሳያሉ። ይህ ማለት ለቀሪው 35% 130 ቢሊዮን ብር በላይ ብልጽግና ወጪ አድርጓል ማለት ይሆናል። የሆኖ ሆኖ ከአጠቃላይ ወጪ ውስጥ 91% አካባቢ የሚሆነው ገንዘብ ከኢትዮጵያ ንግድ ባንክ የተገኘ ነው ተብሏል። ወደ 23 ቢሊዮን ብር የሚሆነው ደግሞ ከህዝቡ የተሰበሰበ ነው። በዚህ ዓመት ሀገሪቱ ካገኘችው የኤሌክትሪክ መጠን ውስጥ አንድ ሶስተኛውን ሲያቀርብ የከረመው የህዳሴው ግድብ ነው ሲል መንግስት ገልጾ ግድቡ አለቀ ማለት በመጪው ዓመት ሌላ ኃይል በሀገሪቱ ተጨማሪ በርካታ ጊጋዋት ይመነጫል ማለት እንዳይደለ የሚጠቁም መግለጫም አቅርቧል።
40 የጭነት መኪና አሽከርካሪዎች ሲገደሉ ከ200 የሚልቁ መጎዳታቸው ተሰማም። ይህ የሆነው በአንድ ዓመት ከ6 ወራት ጊዜ ውስጥ ብቻ ነው። በ18 ወራት ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው የገለጸው አንድ የአሽከርካሪዎች ማህበር ነው። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በሀገሪቱ በጦርነትና ግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚፈጸሙ ጥቃቶች እየተባባሱ ነው። ይህ በአሽከርካሪዎች ላይ የደረሰው የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውንና ለማረጋገጥ የቻለውን ብቻ የሚመለከት ነው። የማህበሩ ሊቀመንበር ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ ጠቅሰው ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ ስለመሆኑ አስረድቷል። በዚህም ምክንያት ሙያውን የሚጠሉና ስራቸውንም የሚለቁ አሽከርካሪዎች እየተበራከቱ ስለመምጣታቸውም ገልጿል። ጥቃቶቹ በአብዛኛው በተለይም የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙም ሊቀመንበሩ አመልክቷል። በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርሱ ጥቃቶች በአማራ ክልል መስመር መተማም፣ አዲስ ዘመን፣ ሁመራ እንደዚሁም ከወልዲያ ወደ ጎንደር፣ ባህር ዳር የሚወስዱ መንገዶች ላይ፣ ከኦሮሚያ ክልል ደግሞ መተሃራ፣ ወለንጭቲ እንደዚሁም ከአዲስ አበባ ወደ ጎጃም መስመር ባሉ አካባቢዎች በተደጋጋሚ እንደሚፈጸሙም ጠቅሰዋል። በጥቃቶቹ ጉዳይ ላይ ለተወካዮች ምክር ቤት ደብዳቤ ቢገባም ምላሽ የለምም ነው የተባለው። ጉዳዩ ትኩረት ካልተሰጠውናም የመንገዶች ደህንነት ካልተጠበቀም አሽከርካሪዎች በስራው ላይ የመሰማራታቸው ነገር አጠያያቂ ሊሆን ይችላል ሲሉም ስጋታቸውን ማህበራቱ ይገልጻሉ። እነዚህ የጥቃት ሪፖርቶች እንግዲህ ሀገር አቋራጭ የጭነት አሽከርካሪዎችን ብቻ የሚመለከቱ ሲሆን መንገደኞችና የህዝብ ትራንስፖርት እንደዚሁም የታገቱ ተሳፋሪዎችና አሽከርካሪዎች በሺዎች የሚቆጠሩ እንደሚሆኑ ይታወቃል። በትግራይና አማራ ክልል አዋሳኝ አካባቢዎች ድርቅ በርካቶችን ለሞት እየዳረገ ነው። በአማራ ክልል ሰሜን ጎንደር አንድ ወረዳ ብቻ ከ50 ሺህ በላይ እንስሳት ለህልፈተ ሕይወት ተዳርገዋል ተብሏል። ባለፉት ሳምንታት በትግራይ ክልል ተንቤን በረሃብ ሳቢያ ከ20 በላይ ሰዎች እንደዚሁም በርካታ እንስሳት መሞታቸው መዘገቡ ይታወሳል። በክልሉ ጸለምቲ የዝናብ እጥረት ረጅም ጊዜ በመቆየቱ የከፋ ሰብአዊ ቀውስም ተከስቷል። የጀርመን ድምጽ ደግሞ ችግሩ በአጎራባች አማራ ክልል ሰሜን ጎንደር ዞን ጠለምት ወረዳም የተከሰተ ነው ብሏል። ለተከታታይ ዓመታት በተከሰተው የዝናብ እጥረት በእንስሳትና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ ስለመሆኑም የዞኑ አስተዳደር አመልክቷል። ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያለው የአሳ ሀብትን ጨምሮ ከ50 ሺህ በላይ እንስሳት ሞተዋል ሲልም ነው የገለጸው። በዚህ ዓመት ብቻም ከ100 ሺህ በላይ አርሶ አደሮች በዝናብ እጥረቱ ምክንያት የግብርና ስራቸው መስተጓጎሉ ነው የተሰማው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሀሳብ ውድቅ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው አውሮፕላኖችን መትተው ለመጣል ዝተዋል። የዩክሬኑ ፕሬዝዳንት ዜሌንስኪ የረሻው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሀሳብ ውድቅ አድርገውታል። ዜሌንስኪ ኬቭን እንደ አማራጭ ቦታም ጠቁሟል። ፑቲን ወደ ኬቭ ሊመጣ ይችላል ያሉት ዜሌንስኪ ሀገራቸው ከሩሲያ ጥቃት እየደረሰባት እያለ ወደ ሞስኮ መሄድ እንደማይችሉ ተናግሯል። የዩክሬኑ መሪ አያይዘውም ፑቲን ሞስኮ ለመገናኘት ያቀረቡት ሀሳብ ጉዳዩን ለማዘግየት እንደ ስልት የተጠቀሙበት ነው ብለውታል። ወደ ሞስኮ መሄድ አልችልም፣ ሀገሬ በሚሳኤል ስር ወድቃ እያለና በየቀኑ ጥቃቶች እየተፈጸሙ ወደዚህ የሽብር ዋና ከተማ መሄድ አልችልም፣ የታወቀ ነው እና እርሱም ይረዳል ብሏል። ዜሌንስኪ ፑቲንን ማመን አይቻልም፣ እናም ከአሜሪካ ጋር ጨዋታዎችን እየተጫወተ ነው ብሏል። የዩክሬኑ ፕሬዝደንት ሩሲያ ከየካቲት 2022 ጀምሮ በሀገራቸው ላይ የምታደርገውን ጦርነት በድርድር ለማቆም ከፑቲን ጋር ለመገናኘት ደጋግመው ጥሪ አቅርበዋል። እንደ ዩክሬን ምንጮች በጦርነቱ ውስጥ ገለልተኛ ናቸው የሚባሉት ቱርክናም ሶስት የባህረ ሰላጤው ሀገራትን ጨምሮ ቢያንስ ሰባት ሀገራት እንዲህ አይነቱን ስብሰባ ለማስተናገድ ጥሪ አቅርቧል። ያም ሆኖ ያለፈው ረቡዕ ፑቲን አዎንታዊ ውጤትና ተስፋ ካለም ዜሌንስኪ ወደ ሞስኮ ሊመጡ እንደሚችሉ ተናግሯል። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ዶናልድ ትራምፕ የቬንዙዌላ የጦር አውሮፕላኖች በአሜሪካ የጦር መርከቦች ላይ ቢበሩናም አደገኛ ሁኔታ ውስጥ ከከተቱን ተመተው ይወድቃሉ ሲሉ ማስጠንቀቂያ ሰጥተዋል። የፕሬዚደንቱ ማስጠንቀቂያ የመጣው የቬንዙዌላ ወታደራዊ አውሮፕላኖች በ2 ቀናት ውስጥ ለሁለተኛ ጊዜም በደቡብ አሜሪካ አቅራቢያ በሚገኝ የአሜሪካ የጦር መርከብ አጠገብ መብረራቸውን የአሜሪካ ባለስልጣናት ይፋ ካደረጉ በኋላ ነው። ይህ ክስተት አሜሪካ ከቬንዙዌላ አደገኛ እጽ የጫነች ጀልባ ናት ባለችው ላይ ጥቃት ፈጽማ 11 ሰዎችን ከገደለች በኋላ የተፈጠረም ነው። የቬንዙዌላው ፕሬዚደንት ኒኮላስ ማዱሮ በበኩላቸው የአሜሪካ ውንጀላዎች እውነት እንዳልሆኑናም በሀገራቱ መካከል ያለው ልዩነት ለወታደራዊ ግጭት ምክንያት ሊሆን እንደማይገባ ገልጿል። ቬንዙዌላ ሁልጊዜም ለውይይት ዝግጁ ናት፣ ነገር ግን መከበርን እንጠይቃለን ብሏል። ፕሬዚደንት ትራምፕ ባሳለፍነው አርብ በኦቫል ኦፊስ ለቀረበላቸው ጥያቄም ቬንዙዌላ ድርጊቷን ከደገመች ችግር ውስጥ ትገባለች ብሏል። ከጥር ወር ጀምሮ ወደ ስልጣን ከተመለሱ ወዲህ ትራምፕ በላቲን አሜሪካ የአደንዛዥ እጽ ዝውውርን ለመግታት የሚያደርጉት ጥረትን አጠናክረው የቀጠሉ ሲሆን ከቬንዙዌላ ከፍተኛ መጠን ያለው አደንዛዥ እጽ ወደ አሜሪካ እየገባ ነው በማለትም ይወነጅላሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።